ሰዎች እኔን ማን ይሉኛል ብሎ ሲጠይቅ አንዳንዶቹ መጥምቁ ዮሐንስ ይሉሃል፣ አንዳንዶቹ ደግሞ ኤልያስ ይሉሃል፣ አንዳንዶቹ ኤርሚያስ ይሉሃል፣ አንዳንዶቹ ደግሞ ከነቢያት መካከል አንዱ ነው ይላሉ ብለው መለሱለት። ይሄ የህዝቡ ነው የሌላው ማለት ነው። እናንተስ ማን ትሉኛላችሁ አለ። እንግዲህ እዚህ ጋር መረዳት ያለብን ምንድነው? ጌታችን ሰዎች እኔን ማን ይሉኛል የሚለው ለኛ አብነት ነው። አንደኛ ነገር ይሉኝታ ያስፈልጋል አይደል? ለምሳሌ ሰው ምን ይለኛል የሚል ጥያቄ መጠየቅ እንዳለብን ሲያስተምረን ነው ጌታችን። ስለዚህ ሰዎች እኔን ማን ይሉኛል አለ። ወይም ደግሞ ሰዎች ስለኔ ምን ያስባሉ ነው፣ ማን ብለው ያስባሉ ብሎ ነው ጥያቄ ጠየቀውና ይሄን ጥያቄ ከጠየቀ በኋላ መጨረሻ ላይ እናንተስ ማን ትሉኛላችሁ አላቸው። እንግዲህ ለክህደትም ለእምነትም ለብዙ ነገር የሚቸኩል ሐዋርያ አለ ቅዱስ ጴጥሮስና ቅዱስ ጴጥሮስ ምንድን ነው ያለው? አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ ነው የመለሰለት። እና ቤተክርስቲያን በነገራችን ላይ የተመሰረተችው በዚህ ቃል ላይ ነው። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ የሚለው ቃል ማለት ነው። እና ከዛ በኋላ ሲያመሰግነው እንሰማለን። አንተ ጴጥሮስ ነህ፣ በአንተ አለትነት ቤተክርስቲያንን እሰራታለሁ ብሎ ብፁዕ ነህ ብሎ አመስግኖታል ቅዱስ ጴጥሮስን። ግን መነሻው ይሄ ነው እና ይሄንን ትንሽ እስቲ ፈታ አድርገን እንመልከተው። አንደኛ ነገር ሰዎች እኔን ማን ይሉኛል ብሎ ሲጠይቅ አንዳንዶቹ መጥምቁ ዮሐንስ ነው ይሉሃል ነው ያሉት። ለምንድን ነው ይሄን ያሉበት ምክንያት? መጥምቁ ዮሐንስ ከሞት ተነስቷል ብሎ ሄሮድስ ተናግሮ ነበር። የክርስቶስን ተአምር አይቶ ክርስቶስ ያደረጋቸውን ተአምራት ተመልክቶ ይህ መጥምቁ ዮሐንስ ነው፣ እርሱ ከሞት ተነስቷል እና ኃይል በእርሱ ይደረጋል ብሎ የተናገረው አለ የማቴዎስ ወንጌል ምዕራፍ 14 ላይ ማለት ነው። እና ይሄንን ሰምተው አንዳንዶቹ መጥምቁ ዮሐንስ ይሉሃል ያሉበት ምክንያት ይሄ ነው። ሁለተኛው ስብከታቸው ተመሳሳይ ነው። መጥምቁ ዮሐንስ ሲያስተምር መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ነበር የሚያስተምረው። ጌታም የመጀመሪያው ስብከቱ ይሄ ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ነው የሰበከው። ስለዚህ በዚህ አገናኝተው ይህ መጥምቁ ዮሐንስ ነው ብለው ተናግሯል። ክርስቶስ ያጠምቅ ነበረ። ወንጌል ላይ እንደተጠቀሰው ዮሐንስ መጥምቅም ያጠምቅ ነበር። በዚህ ምክንያት መጥምቁ ዮሐንስ ነው ይሉሃል ብለው የመለሱበት ምክንያት ይሄ ነው። ሁለተኛው አንዳንዶቹ ደግሞ ኤልያስ ይሉሃል ብለውታል። ለምንድነው ኤልያስ ያሉት? ኤልያስ አስቀድሞ እንደሚመጣ ከጌታ ምጽአት በፊት አስቀድሞ ነቢዩ ኤልያስን እንደሚልክ በትንቢተ ሚልኪያስ ምዕራፍ 4 ቁጥር 4 ላይ ተናግሯል። እንግዲህ ሚልኪያስ ማለት የመጨረሻው ነብይ ነው። እንደ መጽሐፍ ቅዱሱ አቀማመጥ ነው አብዛኞቹ ነቢያት የተቀመጡትና የመጨረሻው ነብይ ነው ሚልኪያስ። ስለዚህ ሚልኪያስ የተናገረው ትንቢት ስላለ አንዳንዶቹ ኤልያስ ነው ይሉሃል ብለውታል። ቀጥሎ አንዳንዶቹ ደግሞ ኤርሚያስ ነው ይሉሃል ብለውታል። እና ኤርሚያስ ያሉበት ምክንያት ምንድነው? ኤርሚያስ እንግዲህ ከነቢያት መካከል አልቃሻ የሚባል ነብይ ነው። ክርስቶስ የሚገርም በመጽሐፍ ቅዱስ ላይ አራት ጊዜ አልቅሷል። ለምሳሌ መጀመሪያ ለአልዓዛር ያለቀሰው ለቅሶ አለ። የዮሐንስ ወንጌል ምዕራፍ 11 ላይ የምናገኘው። ከዛ ደግሞ ለይሁዳ ደግሞ ያለቀሰው አለ። ከዛ ለኢየሩሳሌም ያለቀሰው አለ። ከዛ መጨረሻ ላይ ደግሞ ለሁላችንም ደግሞ ያለቀሰው ለቅሶ አለ። ስለዚህ አልቃሻ ነብይ ተብሎ ነው የሚጠራው ኤርሚያስ። እና በዚህ ምክንያት አንዳንዶቹ ኤርሚያስ ነው ይሉሃል ብለውታል። አንዳንዶቹ ደግሞ ከነቢያት መካከል ነው የሚሉ አሉ ብለውታል። ለምንድን ነው መሰለ አይሁድ ነቢያት ብለው የሚጠሩ ሁለት ሰዎችን ብቻ ነው። አይገርምም? ሁለት ሰዎችን ብቻ ነው፣ ሙሴና ኢያሱን ነው። በቃ ሌሎቹን ነቢያት አይሏቸውም። ለዚህ ነው አይተው ከሆነ አንዳንዶቹ ኤልያስ ይሉሃል አሉት እንጂ ነብዩ ኤልያስ አላሉትም፣ ወይም ነብዩ ኤርሚያስ አላሉ። ሙሴና ኢያሱን ብቻ ነብይ የሚል ክብር ሰጥተው ይጠራሉ እስራኤላውያን። እና በዚህ ምክንያት አንዳንዶቹ ከነቢያት መካከል ነው ብለው አስበው ነበር። አባቶቻችን እንደሚናገሩት የሚስጥር ሐዋርያት ተብለው የሚጠሩ አሉ። እንግዲህ ከደቀ መዛሙርቱ መካከል የመረጠው 12 ሰዎችን ነው እንደምታውቀው። ለምሳሌ የሉቃስ ወንጌል ላይ ላንብብልህ። የሉቃስ ወንጌል ምዕራፍ 6 ላይ ይቅርታ፣ ምዕራፍ 6 ላይ ከቁጥር 12 ጀምሮ እንዲህ ይላል። በእነዚያም ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ ይልና በነጋም ጊዜ ደቀ መዛሙርቱን ጠራ ይላል። አየው፣ ደቀ መዛሙርቱን ጠራ ይላል። ለምን? የክርስቶስ ደቀ መዛሙርት ብዙ ናቸው በቁጥር ይሄን ያህል ናቸው ማለት አይቻልም። ስለዚህ ምን ይላል? ደቀ መዛሙርቱን ጠራ ይልና ከእነርሱም 12 መረጠ ይላል። አየው፣ መረጠ ነው የሚለው። ከዛ ምን ይላል ቀጥሎ? ደግሞም ሐዋርያት ብሎ ሰየማቸው ይላል። እነዛ ደቀ መዛሙርት ናቸው፣ እነዚህን ግን ሐዋርያት አላቸው። ለዚህ ነው አየው 12ቱ ሐዋርያት የምንለው ለዚህ ነው። በእርግጥ 12 ደቀ መዛሙርትም ቢባሉ ችግር የለውም። ግን ደቀ መዝሙር ማለት እስካሁን የሚቀጥል ነው። ለምሳሌ እኛ፣ አንተ፣ ሁላችንም ክርስቲያኖች ደቀ መዝሙር ነው የምንባለው።
ግን ሐዋርያ ግን አንባልም። ለምን? ሐዋርያ ማለት ክርስቶስን የሚከተል ነው። የክርስቶስን አሰረ ፍኖት የሚከተል ማለት ነው። ልክ አሁን መናኝ እንደሚባለው ማለት ነው። ክርስቶስ እንግዲህ መናኝ ነው እንደምታውቀው። ስለዚህ በሄደበት የሚያድር ተጓዥ ማለት ነው። ሐዋርያት ማለት በእርግጥ የሚሄድ ተጓዥ እንደማለት ነውና ሐዋርያት ብሎ ጠራቸው ብሎ ይናገራል። ስለዚህ 12ቱን ሐዋርያት የመረጠው ከየት ነው ማለት ነው? ከማህበረሰቡ ውስጥ ነው ማለት ነው። ከሐዋርያቱ ደግሞ ሶስቱን ሲመርጥ ደግሞ እንመለከታለን። ለምሳሌ እነዚህን ጥቅሶች እንመልከት። የመጀመሪያው የሉቃስ ወንጌል ምዕራፍ 8 ላይ ከቁጥር 51 ጀምሮ እዚህ ጋር ምንድነው የተፈጠረው? ኢያኢሮስ የሚባል የምኩራብ አለቃ ነበር ይሄ ሰውና ልጁ ታመመችበት። 12 ዓመቷ ነው፣ ብላቴና ነች እና ታመመችበት። በታመመች ጊዜ ወደ ክርስቶስ መልእክት ላከ፣ ልጁን እንዲፈውሱለት ማለት ነው። እና ወዲያውኑ ልክ ክርስቶስ ጋር እንደመጣ ኢያኢሮስ ወዲያውኑ ልጁ ሞተች። ከዛ ምን አሉት? መምህሩን አታድክመው ልጅህ ሞታለች አሉት። ከዛ ምን አለ? እመን ትድናለች አለው ክርስቶስ ማለት ነው። ከዛ ወዲያውኑ ወደ ቤቱ ወሰደ፣ ወደ ቤቱ ሄደ። ልክ ወደ ቤቱ ሄደና ምን አለ? ምን ይላል መሰለ የሉቃስ ወንጌል ላይ ሲናገር የሉቃስ ወንጌል ምዕራፍ 8 ላይ ከቁጥር 51 ጀምሮ እንዲህ ብሎ ይናገራል። ወደ ቤትም ሲገባ ይልና ከጴጥሮስና ከያዕቆብ ከዮሐንስም እንደገና ደግሞ ከብላቴናይቱ አባትና እናት በቀር ከእርሱ ጋር ይገባ ዘንድ አልፈቀደም ይላል። አየው፣ ከሐዋርያት መካከል ሶስቱን ነው፣ ጴጥሮስን፣ ያዕቆብንና ዮሐንስን። እነዚህን ነው ደብረ ታቦር ላይ ይዟቸው የወጣው። ስለዚህ የሚስጥር ሐዋርያት ይባላሉ እነዚህ። ሌላው ደግሞ የማቴዎስ ወንጌል ምዕራፍ 26 ላይ ደግሞ ጌታችን የጸለየበት አለ አይደል? በደብረ ዘይት ወይም ደግሞ ጌቴሴማኒ በሚባል ቦታ የጸለየበት ታሪክ አለ። እዛ ላይም ሲወጣ ይዟቸው የወጣው እነዚህን ሐዋርያት ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 37 ላይ ከቁጥር 36 ጀምሮ ላንብበው። በዚያም ጊዜም ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስ ልጆች ወስዶ ይላል፣ አየው፣ ሊያዝን ሊተክዝ ጀመር ይላል። አየው፣ ጴጥሮስን አለ በስም፣ ከዛ ደግሞ ሁለቱን የዘብዴዎስ ልጆች ያዕቆብና ዮሐንስ ማለት ነው። ስለዚህ እነዚህን ሰዎች ለይቶ ሲመርጣቸው ታያለህና በዚህ ምክንያት የሚስጥር ሐዋርያት ይባላሉ። ቅዱስ ጳውሎስ ደግሞ በመልእክቱ ላይ ይገርምሃል፣ ገላትያ ምዕራፍ 2 ቁጥር 9 ላይ እነዚህን ሐዋርያት ምን ብሎ ይጠራቸዋል? አዕማድ ብሎ ይጠራቸዋል። እነዚህን ሐዋርያት ማለት ነው። ኬፋ ይልና ከዛ ደግሞ ያዕቆብና ዮሐንስን አዕማድ ብሎ ሲጠራቸው ትመለከታለህ። ሌላው የመጨረሻው ራሱ ጌታችን ደግሞ የሰጣቸው ስም ነው። የዘብዴዎስንም ልጅ ያዕቆብን የያዕቆብንም ወንድም ዮሐንስን ቦአኔርጌስ ብሎ ሰየማቸው ይላል። ቀጥሎ ምን ይላል? የነጎድጓድ ልጆች ማለት ነው ይላል። አዮ ዮሐንስ ወልደ ነጎድጓድ የምንለው ለዚህ ነው። የነጎድጓድ ልጅ የሚለው በነገራችን ላይ ለዮሐንስ ብቻ አይደለም የተሰጠው፣ ለወንድሙም ጭምር ነው። ስለዚህ በዚህ ምክንያት የሚስጥር ሐዋርያት ይባላሉ እነዚህ ጴጥሮስ፣ ያዕቆብና ዮሐንስ ራሱ ጌታ ነው የመረጣቸው። ስለዚህ 12 ሐዋርያት አሉ። ከ12 ሐዋርያት ደግሞ ምርጥ ደግሞ ሶስት አሉ። ከሶስቱ ደግሞ ምርጡ ደግሞ ዮሐንስ ነው እንደምታውቀው ይወደው የነበረ ደቀ መዝሙር ተብሎ የተጻፈለት ማለት ነው። አዎ የማቴዎስ ወንጌል ላይ ያለው የማቴዎስ ወንጌል ምዕራፍ 20 ላይ ከቁጥር 20 ጀምሮ ነው እሱን የምናገኘው። በዚያን ጊዜም የዘብዴዎስ ልጆች እናት ከልጆቿ ጋር ይላል፣ ብቻዋን አይደለችም፣ ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለቱ ልጆቼ አንዱን በቀኝህ አንዱንም በግራህ በመንግስትህ እንዲቀመጡ እዘዝ አለችው። ኢየሱስ ግን መልሶ የምትለምኑትን አታውቁም አለ። አየው፣ መጀመሪያ በግሳጼ ነው የጀመረው። የምትለምኑትን አታውቁም፣ እኔ ልጠጣው ያለውን ጽዋ ልትጠጡ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን አለ። አሁን ስለ ሞት ነው እየተናገረ ያለው። ሞቱን ግን በሁለት ነገር ነው የገለጸው። አንደኛ ጽዋ ብሎ ገለጸው፣ ሁለተኛ ደግሞ ጥምቀት ብሎ ገለጸው። ጥምቀት አሁን ጥምቀት በሞት ይተረጎማል። ለምሳሌ ቅዱስ ጳውሎስ በሮሜ መልእክቱ ላይ ከክርስቶስ ጋር የተጠመቅን ሁላችን ከሞቱ ጋር ተባብረናል ይላል። አየው አንድ ሆነናል ይላል። ስለዚህ መጠመቅና ጽዋ ብሎ ነው የገለጸው እዚህ ላይ። ቀጥሎ ግን ምን ይላል መሰለ? እንችላለን አሉት ይላል። አሁን መልሳቸውን ተመልከቱ። እንችላለን ያሉት ማን ናቸው? ዮሐንስና ያዕቆብ ናቸው። ዮሐንስ እንግዲህ እንደምታውቀው አልሞተም። በመጨረሻው በእርግጥ ሰማዕትነት መጥቶ ይቀበላል። ያው ሳይሞቱ መንግስተ ሰማያት መግባት ስለሌለ፣ ስለዚህ ዮሐንስ እንደማይሞት ይታወቃል። ነገር ግን የሚገርም ከ12ቱ ሐዋርያት ከ12ቱ ደቀ መዛሙርት ለመጀመሪያ ጊዜ ሰማዕትነት የተቀበለው ያዕቆብ ነው።
ወንድሙ ዮሐንስ። እና አባቶቻችን እንደሚናገሩት በተናገረው ቃል ነው የሚሉት። ለምሳሌ የሐዋርያት ሥራ ምዕራፍ 12 ላይ እናገኘዋለን የያዕቆብን መገደል ማለት ነው። የሐዋርያት ሥራ ምዕራፍ 12 ከቁጥር 1 ጀምሮ፣ በዚያም ዘመን ንጉሱ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው ይላል። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው ይላል። ይሄ ማለት መቼ ነው? ከቅዱስ እስጢፋኖስ መሞት በኋላ ማለት ነው። እንግዲህ የመጀመሪያው ቀዳሜ ሰማዕት የሚባለው ቅዱስ እስጢፋኖስ ነው እንደምታውቀው። ከዚህ በኋላ ግን ከሐዋርያት መካከል መጀመሪያ ሞትን የቀመሰው ቅዱስ ያዕቆብ ነው። እና ለምንድን ነው ከተባለ ቅድም ያነሳው ጥያቄ ላይ እንችላለን ብሎ ከወንድሙ ጋር ተናግሯል። ስለዚህ ዮሐንስ አልሞተም፣ በቅድስናው በጸጋው ምክንያት አልሞተም፣ እንደነ ሄኖክ ተሰውሯል። ያዕቆብ ግን ከሐዋርያት መካከል መጀመሪያ የሞተው እሱ ነው። ትህትናውን በነገራችን ላይ በወንጌሉ ላይ እናየዋለን። ለምሳሌ የዮሐንስ ወንጌል ምዕራፍ 1 ከቁጥር 35 ላይ እንግዲህ እንደምታውቀው የመጥምቁ ዮሐንስ ደቀ መዛሙርት ነው የነበሩት። ዮሐንስ ወንጌላዊን ጨምሮ አብዛኞቹ ሐዋርያት የመጡት ከመጥምቁ ዮሐንስ ነው። አስቀድሞ የሱ ነው የነበሩት እና ከዮሐንስ ዘንድ ሰምተው ከተከተሉት ይላል። ከተከተሉት መካከል ሁለት ሰዎች ተከተሉት ይልና ስሙን የሚጽፍልን የእንድርያስን ብቻ ነው። ራሱ ዮሐንስ ነው የሚጽፈው። እና የዮሐንስ ወንጌል ላይ ላንብብልህ፣ እንዲህ ይላል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 35 ጀምሮ ማለት ነው። እንዲህ ይላል። በነገውም ደግሞ ዮሐንስ ከደቀ መዛሙርቱ ሁለቱ ቆሞ ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዞር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተውም የሚኖርበትን አዩ። በዚያም ጊዜም ከእርሱ ዘንድ ዋሉ። ከ10 ሰዓትም ያህል ነበረ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ ይላል። የእንድርያስን ነገረን፣ ራሱን ግን አልገለጸም እዚህ ላይ። አንድ በል ሌላ ደግሞ ልጨምርልህ። ሌላው ደግሞ የዮሐንስ ወንጌል ምዕራፍ 18 ላይ ከቁጥር 15 ጀምሮ ሁላችንም እንደምናውቀው ጌታችን በጲላጦስ ፊት አቁመውት ነበር ለፍርድ እና ወደ ጲላጦስ ወስደውት ነበር። ወደ ጲላጦስ ከመውሰዳቸው በፊት ግን ወደ አይሁድ ሸንጎ ወስደውት ነበር። እና እንግዲህ መስቀል ስር ከነበሩ ሐዋርያት መካከል እስኪ ንገረኝ። ከ12ቱ ሐዋርያት መስቀል ስር የነበረ ብቸኛ ሰው ማን ነው? ዮሐንስ ነው። እና ምን ይላል መሰለ የዮሐንስ ወንጌል ምዕራፍ 18 ላይ ከቁጥር 15 ጀምሮ ስምዖን ጴጥሮስም ሌላውም ደቀ መዝሙር ይላል። አየው፣ ሌላው የተባለው ዮሐንስ ነው። ራሱን አልጠራም። ስምዖን ጴጥሮስም አለና ሌላውም ደቀ መዝሙር ኢየሱስን ተከተሉ። ያም ደቀ መዝሙር በሊቀ ካህናቱ ዘንድ የታወቀ ነበር ይላል። ሊቀ ካህናቱ ያውቋል። ማንን ነው? ዮሐንስን ነው የሚያውቀው። የታወቀ ነበረ። ወደ ሊቀ ካህናቱ ግቢ ከኢየሱስ ጋር ገባ። ጴጥሮስ ግን አልገባም። አየው። ቀጥሎ ምን ይላል? ጴጥሮስ ግን በውጭ በበሩ ቆሞ ነበር። እንግዲህ በሊቀ ካህናቱ ዘንድ የታወቀው ሌላው ደቀ መዝሙር፣ አየው፣ ስሙን አልጠቀሰም። ሌላው ደቀ መዝሙር ወጣ፣ ለበረኛይቱም ነግሮ ጴጥሮስን አስገባው ይላል። አየው፣ አስገቡት ብሎ ማለት ነው። አሁን አንተ ለምሳሌ እዚህ ቤት አሁን መግባት ባይቻል፣ ይሄ በእርግጥ ቤተክርስቲያን ነው፣ ማንም ሰው የሚገባበት ነው። ነገር ግን መግባት ባይቻል አንተ አሁን እውቅና ቢኖርህ አስገቡት ችግር የለም አውቀዋለሁ ትላለህ አይደል? ልክ እንደዛ ጴጥሮስን ሲያስገባው ታያለህ። ስለዚህ መስቀሉ ስር መገኘት የቻለውም ለዚህ ነው። በነገራችን ማንም የሚቃወመው የለም። ለምን? በሊቀ ካህናቱ ዘንድ የታወቀ ነው ዮሐንስ። የታወቀ ስለሆነ መስቀሉ ስር በድፍረት የቆመበት ምክንያት ያ ነው። ሌሎቹ በእርግጥ ስለፈሩ ነው የሸሹት። ስለፈሩ በተለይ ማቴዎስ ፈራ ይላል። ለምን? ቀራጭ ነበረ፣ ግብር ይቀበል ስለነበር። ስለዚህ በዚህ ምክንያት ስሙን አይጠቅስም፣ ወንጌሉ ላይ የራሱን ስም አይጠቅስም። ሌሎቹ ግን እነ ማቴዎስ፣ እነ ማርቆስ፣ እነ ሉቃስ ግን ዮሐንስ ብሎ ስሙን ጠቅሰውታል። ራሱ ዮሐንስ ወንጌላዊን በስሙ ጠቅሰውታል። እሱ ግን ዮሐንስ ብሎ ስሙን አልጠቀሰም። ስለዚህ አንዱ ለትህትና ነው። ሌላው ግን ቅዱስ ዮሐንስ ይገርምሃል፣ እንግዲህ ወደ መጨረሻ ላይ የተጻፈው ወንጌል ነው ዮሐንስ ወንጌል እንደምታውቀው። ሌሎቹ ከጻፉ በኋላ ሌሎቹ የጻፉትን ወንጌል አንብቦ ነው ዮሐንስ ወንጌሉን የጻፈው። እንዲያውም የኤፌሶን ክርስቲያኖች ናቸው ጻፍልን ብለው ለምነውት ወንጌሉን የጻፈላቸው ማለት ነው። እንግዲህ ቅዱስ ዮሐንስ እንደምታውቀው መንበሩ በኤፌሶን ነው የምትገኘው። በኋላ ወደ ቁስጥንጥንያ የተዘዋወረችው የኤፌሶን መንበር ማለት የዮሐንስ መንበር ነች እና በኤፌሶን ያስተምር ስለነበረ የኤፌሶን ደቀ መዛሙርት ወንጌል ጻፍልን አሉት። ከዛ ሲጽፍ ሌሎቹን አንብቦ ነው የጻፈው። ስለዚህ ዮሐንስ ትኩረት ያደረገው ምንድነው? ሌሎቹ ያልጻፉትን ታሪክ ነው እየጻፈ የመጣው።
ለምሳሌ የቃና ዘገሊላን ታሪክ ሌሎቹ አልጻፉትም፣ ዮሐንስ ነው የጻፈው። የኒቆዲሞስን ታሪክ ዮሐንስ ነው የጻፈው። ሌሎች ወንጌል ላይ አናገኛቸውም። ሐዋርያት እግራቸውን ማጠቡን የጻፈው ዮሐንስ ብቻ ነው፣ ሌሎቹ አልጻፉትም። ስለዚህ የሳምራዊቷ ሴት ታሪክ ብዙ ማንሳት ይቻላል። የመጻጉዕ ታሪክ፣ እነዚህን ሁሉ ታሪኮች የጻፋቸው ዮሐንስ ብቻ ነው። ምንድነው የተፈጠረው መሰለ? አንድ ሰውዬ ልጁ በዲዳ መንፈስ ተያዘበት እና በዲዳ መንፈስ ተይዞበት ወደ ቀሩት ሐዋርያት ይዞ መጣ። ልጁን ፈውሱልኝ ብሎ ማለት ነው። ግን ሊፈውሱት አልቻሉ። እንግዲህ ዘጠኝ ናቸው አስቡ። ሶስቱ ላይ ካሉ ሐዋርያት 12 አይደሉ? ዘጠኙ ናቸው ታች ያሉት። እና ዘጠኙ ሐዋርያት እንግዲህ ይሄንን በዲዳ መንፈስ የተያዘውን ሰው ሊፈውሱ አልቻሉም። ሊፈውሱ አልቻሉም። እና ክርስቶስ በኋላ ላይ መጥቶ ፈውሶታል። እንደገና ደግሞ ገስጿቸዋል። ሐዋርያትን ለብቻቸው ገስጿቸዋል። ለምሳሌ እዚሁ የማቴዎስ ወንጌል ምዕራፍ 17 ላይ ምዕራፍ 17 ከቁጥር 18 ጀምሮ እንዲህ ይላል። ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ፣ ብላቴናውም ከዛች ሰዓት ጀምሮ ተፈወሰ ይልና ከዚህም በኋላ ደቀ መዛሙርቱ ብቻቸውን ኢየሱስን ቀረቡና እኛ ልናወጣው ያልቻልነው ለምንድን ነው አሉት። አየህ፣ ዘጠኙ ማለት ነው። ለምንድን ነው ልናወጣው ያልቻልነው ሲሉት ኢየሱስም ስለ እምነታችሁ ማነስ ነው አለ። ገሰጻቸው ማለት ነው። አየህ፣ ህዝቡ ፊት አይደለም ይሄን የተናገረው፣ ለብቻቸው ማለት ነው። ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም። ይህ ነገር ግን ከጸሎትና ከጾም በቀር አይወጣም አላቸው። እግዚአብሔርን አባቴ ብሎ የጠራ ብቸኛ ክርስቶስ ነው። በነገራችን ላይ በመጽሐፍ ቅዱስ ለምሳሌ እኛ ስንጸልይ እንኳን አባቴ አንልም፣ አባታችን ነው የምንለው። አባታችን ሆይ ብለን ነው የምንጸልየው። ብቻችንም ስንሆንም እንደዛው አባቴ አንልም። ስለዚህ አባቴ ብሎ እግዚአብሔርን ለብቻው በባለቤትነት ማለት ነው አባቴ ብሎ የጠራ ክርስቶስ ብቻ ነው። ስለዚህ እሱም ልጄ ይለዋል። አየሁ፣ እኛን ሲሆን ልጆቼ ነው የሚለን እኛን ሲሆን፣ ክርስቶስን ግን ልጄ ብሎ ይጠራዋል። ይሄ ምን ያሳያል? አምላክነቱን ያሳያል። ለምሳሌ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ብሎ የለ። ስለዚህ አምላክነቱ ተገለጠ ማለት ነው። ሕያዋንና ሙታን የሚለው ቃል ምንድነው? የሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ የሚባል አንድ ሰው በታሪክ ይታወቃል። ይሄ ሰው እግዚአብሔርን የሚፈራ ነበረ። ነገር ግን ጥምቀትን አልተጠመቀም ነበር እና ሐዋርያት 9 ጊዜ አጥምቋል ከነ ቤተሰብ። አንድም ቤተሰብ መጥቶ ያጠመቁበት ታሪክ አለ። ለምሳሌ የቅዱስ እስጢፋኖስን ቤተሰብ ቅዱስ ጳውሎስ እንዳጠመቀ ይናገራል በቆሮንቶስ መልእክቱ ላይ። እንደገና ደግሞ ቆርኔሌዎስን ደግሞ እንዳጠመቁ ይናገራል። እዚህ ላይ ግን ሐዋርያት የተናገሯት አንድ ቃል አለች። የሐዋርያት ሥራ ምዕራፍ 10 ቁጥር 41 ላይ ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን አሉ ሐዋርያት። ቀጥሎ ምን አሉ? ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን ይላል። አየው፣ በሕያዋንና በሙታን። አሁን እዚህ ላይ ሕያዋንና ሙታን የተባሉት ማን ናቸው? ሕያዋን ጻድቃን ናቸው። ሙታን የተባሉ ደግሞ ማን ናቸው? ኃጥአን ናቸው። ስለዚህ የዕለተ ምጽአቱን ሚስጥር እያሳየ ነው ማለት ነው። ሕያዋንንና ሙታንን ለምሳሌ ጻድቃንን በቀኙ ኃጥአንን ደግሞ በግራ ያቆማል አይደለ? ስለዚህ ይሄንንም ሲያሳይ ክርስቶስ ይሄንን አድርጓል። የአይሁድ ባህል ተጽዕኖ አለባት። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። እያንዳንዱ ነገር ለምሳሌ ለቅሶ ሲደረግ ድንኳን መትከል ያሁን ከአይሁድ የመጣ ነው። ጥቁር መልበስ ተገቢ ባይሆንም ይሄ መንጨት፣ ፊትን መንጨት ይሄ አሁን በአይሁዳውያን ስርዓት ታየዋለህ። ስለዚህ የአይሁዳውያን culture ወይም ደግሞ የአይሁዳውያን ባህል ተጽዕኖ አለብን እኛ። የሚያሳየው አንዱ ይሄ ነው። እንግዲህ በዓል አከባበራችን ራሱ ይሄን ነው የሚያሳየው።